ባሌን ጭምር ነው አብሬ ገሌን እየሸጥኩኝ ሳስተዳድር የኖርኩት። ሲቀጥል ደግሞ በወለድኩ በሶስተኛ ቀን ማንም ሴት የማታደርገው ነው። በወለድኩ በሶስተኛ ቀን ደሜ እንደ ውሃ እየፈሰሰ ተነስቼ ቢዝነስ ሰርቼ ለልጄ ልብስ ማለብሰው አጥቼ በነጠላ ጠቅልዬ ብታይ 3 ቀን ተነስቼ ቢዝነስ ሰርቼ ያን ብር እስከማገኝ ድረስ 70 ብር አግኝቼ መጥቼ ልብስ እስከምገዛ እውነት በነጠላ ጠቅልዬ ነበር ቆይ እና በጣም አስቸጋሪ ነው። በቃ ቀበቶ ይዘው መጥተው በቀበቶ ስሜታቸው የሚጨርሱ ወንዶች አሉ፣ ተገርፈው የሚጨርሱ ወንዶች አሉ። በቃ እኔ እንኳን እጄ እስከሚዝል እንኳን በይን ምችን ስደቢን በቃ ባለየ ብልግና ስድብ እንደዚህ አድርግን የሚል ሰው አለ። ለምን እሱ የሚፈልገው በገንዘቡ ብቻ ነው። በገንዘብ ስላለው እንደፈለገ ማዘዝ ይችላል። ቀበቶ ይዘው ይመጡና በቀበቶ ብቻ ተገርፈው እየተሰደቡ በቃ እንደዚህ በይኝ እንደዚህ ስደቢኝ በቃ መጥፎ መጥፎ ክፉ ክፉ ስድብ እንትን እያለ ማለት ነው። እንደዚህ በይኝ እንደዚህ በይኝ ስደቢኝ እንደዚህ ግረፊኝ እያለ በቃ እሱ ተጎንብሶ ብቻ በራቁቱ በቀበቶ ብቻ መግረፍ ነው። በቃ ስሜቱ የሚጨርሰው በሱ ብቻ ነው፣ በመገረፍና በመሰደብ ብቻ ነው። እና በዛ ህይወት ውስጥ ነው የማታየው ምንም ነገር የለም። በእናትህ በጣም አስከፊና በጣም የሚያስጠላ በጣም ዘግናኝ የሆነ ህይወት ነው።
ደብረ ታቦር ጎንደር የ14 ዓመት ብላቴና እያለች ያኔ አንድ ሰው ከወደ አዲስ አበባ ወደ ጎንደር ጉዞውን አደረገ። ይህ ሰው ወደ ጎንደር ጉዞውን ሲያደርግ አንድ የምስራች ወደ ትዕግስት ጆሮ ከተፍ ይላል። የሰማችው ሁሉ ደስ የሚያሰኝ ነው። አንድ ባለሀብት ነኝ ባይ በአዲስ አበባ ውስጥ ሞልቶ የተረፈው ነገር ሁሉ ለዓለም የተሰራለት ኑሮ በሙሉ ከድል ወደ ድል የሚሸጋገርለት ብርቅዬ ወጣት ወደ ትዕግስት ጠጋ ብሎ እንዲህ ሲል ነበር የነገራት። አዲስ አበባ የምኞትሽ ሀገር፣ ሁሉ የሞላበት፣ እንደ ስሙ አሮጌነትን የማትወድ፣ በብርቅርቅ ዓለምና በከፍታ ላይ የምታኖር የምኞትሽ ከተማ፣ ወደ እሱ የማደርስሽ ታላቁ መርከብ ደግሞ እኔ ነኝ የሚል ስብከት ነበር። የልቧን ድምፅ ሰማች። ወደ አዲስ አበባ ጉዞዋን አደረገች። ነገር ግን የገጠማት የባለሀብቱ የስብከት ወሬ ሳይሆን በሕይወቷ ምዕራፍ ውስጥ ላይ የጨለማ ጨለማ የሆነውን የሴተኛ አዳሪነት ሕይወት ሀሁ የጀመረችበት ምዕራፍ ተፈጠረ። ባለሀብቱ ሊያኖርባት ሊያንደላቅቅባት የነገራት ቪላ ቤት በድንገት በጨለማ አንድ ጥግ ላይ መቆም መሆኑን የልጅነት ነፍሷ ተረዳች። ግማሽ ሌሊትን ከሌላ ወንድ ጋር እያደረች እሱ ብሩን እየሰበሰበ ቀሪ ሌሊቱን ደግሞ ከራሱ ጋር እንድታደር ፈረደባት። ጎንደር ደብረ ታቦር የሰማችው የድሎት ሕይወት አዲስ አበባ ላይ አሮጌ አበባ የሕይወቷ የምስቅልቅሎሽ መጀመሪያ ሆነ።
ከጎንደር ነው የመጣሁት። ደብረ ታቦር የሚባል ከተማ ውስጥ ነው። ከተማ ሳይሆን ገጠር ነው። የአርሶ አደር ልጅ ነኝ እና የመጣሁት በ14 ዓመቴ ነው። ከጎንደር ይዞኝ የመጣ ወንድ ነው። በወንድ ተታልዬ ነው የመጣሁት እና ልጅነቴንም በቃ ወጣትነቴንም አላውቀውም። እንደመጣሁኝ ይዞኝ የመጣው ልጁ እኔ ሴተኛ አዳሪነት እየሰራው እሱን እንዳስተዳድረው ነው ያደረገኝ ማለት ነው። እኔ ሴተኛ አዳሪነት ቤት ተከራይቶልኝ እዛ ቤት ተከራይቼ እየሰራሁኝ ማታ እስከ 6 ሰዓት እስከ 7 ሰዓት ስሰራ አድራለሁ። ሴተኛ አዳሪነት ስሰራ አመሻለሁ። ከዛም በኋላ ደግሞ እሱ ይመጣል፣ እሱን ይዤ እተኛለሁ። እና የምሰራበትን ብር ራሱ እሱ ነበር የሚጠቀምበት እንጂ እኔ ምንም አልጠቀምበትም። ለምን በሱ ስር ነበርኩ፣ በሱ ትእዛዝ ውስጥ ነው የምኖረው የነበረው። ለምን በዛን ሰዓት የማውቀውም ሰው ማንም ስለሌለኝ እሱን ብቻ ነው የማውቀው በሰዓቱ የነበረው፣ ማንንም አላውቅም። እና በቃ ይዞ የመጣ እዚሁ እየተጫወተብኝ ኖረ። ወደው በአጋጣሚ እኔም መከላከያ ምንም አልወስድም ነበረ። ወለድኩኝ፣ አረገዝኩኝ፣ ወለድኩኝ። እስከምወልድባት ቀን ድረስ ግን ሴተኛ አዳሪነትን እየሰራሁ ነው ያገለገልኩት። እና በቃ ልጁ ራሱ ለድርጅት ይሰጥ፣ በቃ እኔ ማሳደግ አንችልም፣ ለድርጅት እንስጠው ሲለኝ ልጁን መስጠት አልቻልኩም። እኔ ደግሞ በቃ የወላድ አንጀት ሆነብኝ፣ አልቻልኩም። እኔ ልጄን መስጠት አልፈልግም። ይኸው እስካሁን እንደዚህ ገሌን እየሸጥኩ አይደል የምኖረው፣ አሁንም ልጄን ገሌን እየሸጥኩ እኖራለሁ፣ ይዤ እኖራለሁ ብዬ ወሰንኩ። እዛም በወለድኩ በሶስተኛ ቀን ደሜ ሳይቆም ነው ተነስቼ ቢዝነስ ሴተኛ አዳሪነት መስራት የጀመርኩት። እና እንደዛ እየሰራሁኝ እሱንም እያኖርኩኝ ባሌንም እያኖርኩኝ ይዞኝ የመጣውንም እያኖርኩኝ ልጄንም እያሳደግኩኝ እስከ 1 ዓመት ከ7 ወር ድረስ ይዤ ኖርኩኝ። ልጄ 1 ዓመት ከ7 ወር ከሆነ በኋላ ግን ልጄን ሰርቆብኝ ጠፋ። እሱ ሰርቆ ወሰደብኝ እና የት እንዳለም የት እንደሆነ ምንም ይሁን ይሙትም ይዳን ምንም አውቀው ታሪክ የለም። ልጄን ማለት በህይወት ይኑር አይኑር ምንም አውቀው ነገር ያው እኔም የ40 ቀን እድል የሆነብኝ ከዛም ህይወትም አልወጣሁም። እሱም ጠፋ ጥሎኝ፣ ያው ልጁን ይዞብኝ ጠፋ። እኔም ከዛ ህይወትም አልወጣሁም። በዛ ህይወት ላይ ሁኜ ያው ሴት ልጅ መቼም አንዴ እድል ከሌላት አንዴ ግንባሯ ከተሰበረ ተሰበረ። በእኛ ሀገር ምን አለ መሰለህ፣ አዲስ አበባ ሲባል ብር የሚታፈስ ነው ይመስላል። ችግር እንደሚገጥመን አናውቅም። በቃ አዲስ አበባ ሲባል ዝም ብሎ በቃ እንደ ስሙ አበባ የሆነ ነገር የምናገኝ ነው የሚመስለን። በቃ ትልቅ ነገር የምናገኝ ለምን እዛ ጋር ሆነን እዛ የሚመጡ አዲስ አበባ ከርመው የሚመጡ ሰዎችን ስናይ እኛ እዛ ጋር ለጥምቀት ምናምን ሲመጡ ስናያቸው ደህና ለብሰው ደህና ጊጠው መጥተው ለቤተሰቦቻቸው ሲያግዙ ቤት ሲሰሩላቸው ምናምን ነው የምናየው። እና እኔም እንደዛ ማድረግ ነው የፈለኩት። በቃ እሱ ደግሞ ያመጣኝ ምንድን ነው፣ እኔ ቤት አለኝ፣ የራሴ መኪና አለኝ፣ እዛ ፏ ብለን አብረን አግብቼሽ አብረን ነው የምንኖረው ብሎ ነው ይዞኝ የመጣ። እና የሚገርም ነገር ልክ ይዞኝ እንደመጣ አጎቱ ቤት ነበር ያሳረፈኝ ማለት ነው። የእሱ አጎት ነበረው። እሱ ቤት ይዞኝ መጥቶ ሲያሳርፈው ምን ይዘህ መጣ? ምንድን ነው ይዛት የመጣ ሴት ብሎ ጠየቀው አጎትየው ግራ ገብቶት። ሲጠይቀው ሚስት አግብቼ መጣሁ አጎቴ አለው። ሲለው ውይ አባይ ማደሪያ የሌለው ግንድ ይዞ ይዞራል ብሎ ነው የተረተበት። ለካስ ለራሱ መሆን አይችልም አይደለም ለኔ ልጁ ማለት ነው።
አጎትየው ስለሚያውቀው ነው፣ ያው በሱ ትራስ ላይ ስላለ ስላወቀ ነው እንደዛ። እና በቃ በእናትህ ይህች ልጅ ከምታበላሸት በቃ ይዘሃት ግባ ወደ ሀገር ብሎት ነበር። ግን ያኛው እምቢ አለ። ይዞኝ የመጣ ልጅ በቃ ይዞኝ መውጣት አልፈለገም። ለምንድን ነው ይህችን ልጅ ዘመተ በህፃንነቷ እንዲህ የምታሰቃያት ብለው የሚያውቁት ሰዎች ሲሰድቡት እኔ እንድጠቀምባት ነው ያመጣኋት። በቃ ሰርታ እንድታገለግለኝ፣ ሰርታ እንድትሆነኝ ነው ያመጣኋት እንጂ እኔ ለእሷ ምንም ላደርግላት አይደለም የሚላቸው የሚመልስላቸው መልስ በቃ እኔን እሱ ማድረግ የፈለገው መጠቀሚያ ነው። ገባህ አይደለ? በቃ እኔ እየሰራሁ ነገሌን እየሸጥኩኝ ማስተዳደር ነው፣ እንዳስተዳድረው ነው በቃ የምፈልገው። ማታ እኔ ስሰራ አመሻለሁ፣ ይመጣል እሱ የሰራኋትን ብር ደቃቅሞ ይወስዳል። ደብድቦኝም ቢሆን ደቃቅሞ ይወስዳል። እዛ እንደፈለገ ሲጠጣ፣ ሲሰክር፣ ሲያጨስ፣ ሲቅም አምሽቶ ይመጣል። እንደፈለገ ሆኖበት ይመጣል።
የሰውየው ጭካኔ ዕለት ከዕለት እየበረታ መጥቷል። ከሁሉ የጨከነባት ደግሞ የአብራኩን ክፋይ ልጁን ከሰጠችው በኋላ 3 ቀን ሳይሞላት ለመጀመሪያ ጊዜ የመጀመሪያዋ ሴት ናት ቢባል ውሸት በማይሆን መልኩ የሴተኛ አዳሪነት ስራዋን ደሟ እየፈሰሳት እንድትሰራ ተገደደች። አራስ ናት፣ ያውም ገና 3 ቀን። ይህንን የግፍ ግፍ አእምሮ የፈቀደለት ይህ ጎብላላ ባለሀብት የጭካኔ ክምር ባለቤት አሁንም ጭካኔውን ጠበቅ አድርጎ ቀጥሏል። በትዕግስት ንግግር እንደምትናገረው የሴት ልጅ ግንባሯ አንዴ ከተሰበረ ሰባራ ነው፣ እድል አንድ ጊዜ ከተበላሸ በተደጋጋሚ የግፍ ግፍ ነው ትለናለች። ግፉ እየበረታ፣ የህይወቷ ህመም እየጨመረ፣ ገጠሬነት እየናፈቃት፣ ጎንደር የምኞቷ ሀገር እየሆነች ትመለስበት ዘንድ የቤተሰብ ሀፍረት እየያዛት ምን ይዤ ልመለስ፣ አረ እንዴትስ ነው ይህንን ጉድ የማስረዳው በሚል የልቦና ጥያቄ ተሰርንቃ ተይዛ በዚህ የጨለማ ጉዞ ውስጥ ማለፏን ቀጠለችበት።
ምንም ነገር አይመስልም፣ ምንም አይመስልም። መጥቶ የሚገርም ነገር ልክ እኔ ከሰው ጋር ጊዜያዊ ገብቼ ከመጣ በድንገት ከሰው ጋር ነኝ ካልኩት እሺ ብሎ ነው የሚሄደው። ምንም ንዴት የሚባል ነገር እንኳን በላዩ ላይ ምንም የሚሰማው ነገር የለም። በቃ ለምን እሱ ውስጡን አንድ ያሳምነው የመጣው እኔ ሰርቼ እንዳገለግለው ብቻ ነው እንጂ ምንም የፍቅር ስሜት የሴትነት ስሜት ኑሮት አይደለም። እኔን ያመጣኝ በቃ ገንዘብ ፍለጋ ብቻ፣ በገንዘብ ብቻ እንዲጠቀምብኝ ነው ያመጣኝ። እና የሚገርም ነገር በቃ እሱም እንደዛ ብሎ ጠፋ። እኔም ያው ቀጠልኩኝ በዛው። አዎ እዚህ ጋር እንደዚህ ስፌት ነኝ። በጠርሙስ ነው እሱንም የተፈነከትኩት። እሱንም የተፈነከትኩት ፒያሳ ላይ ነው የተፈነከትኩት። 4 ኪሎ ቤታችን ፈርሶ ፒያሳ እየወጣሁ ሰራ ነበረ ቢዝነስ ማለት ነው። ሁለተኛ ልጅ ወልጃለሁና ከዛም በኋላ አለችኝ። አሁን የሁለት ልጆች እናት ነኝ። መዘወ አንድ ሴትና አንድ ወንድ ልጅ አሉኝ። የ9 ዓመትና የ5 ዓመት ወንድ ልጅ አለኝ። እና እሷን ወልጄ እንትን እያልኩ ማታ ማታ እያስያዝኩ ነበረ ልጄን ስራ የምወጣው ማለት ነው። እና እዛ በወጣው ሰዓት አንዱ በጉልበት ይዤሽ ካልሄድኩ ብሎ ነው። ለካስ እሱ ጓደኞቹ ውስጥ ሰባት ሆነው ተደራጅተዋል። በቃ ምን ለሰባት እንትን ሊጫወቱብኝ ነው እነሱ የፈለጉት። ግን ይዞኝ የሚሄደው ግን አንደኛው ልጅ ነበር። በገኔ ጋር በገንዘብ ተስማምቶ ይዞ የሚሄድ ማለት ነው። እናት ጓዳ ወርታች የሆነ ቤት አለ፣ ዳሳሽ ቤት የሚባል ቤት፣ እና እዛ ቤት ነው ይዞኝ የሚሄደው። እና እዛ ቤት ወስዶኝ ልክ የሆነ ልጁ የእነሱ ጓደኛቸው ነውና ግን ሲመካከሩ ስለሰማቸው በጣም አሳዝኘዋለሁ። ሲሰማ እንትኔን ማለት ነው። በቃ ይዘውኝ እንደሚሄዱ ስላወቀ ልጁ በጣም እንትን ብየዋለሁ። እሱ ደርሶልኝ ነው እንደውም በዚህ ብቻ እንትን በጩቤ ሁሉ ሊወጉኝ ነበረ። ከዛ በቃ እንዳላመልጠው እንትን ሲል በጠርሙስ በቢራ ጠርሙስ ነው እዚህ ጋር የመታኝ። ከዚህ እንደዚህ ስፌት ነው። በዛ ምክንያት ነው ለቢዝነስ ስራ። እኔ ከስራው ለመውጣት ብዙ ምንም የምልህ የማጋራውም ችግሬንም የማካፍለውም በቃ በሀሳብ በገንዘብ ብቻ አይደለም፣ በሀሳብም እንኳን እንደዚህ እንደዚህ ሁኝ የሚለኝ ማንም ሰው የለኝም። እና ከጎኔ እንደዚህ ባስብም ምንም አይነት ምክንያት ምንም እንትን አቅም የለኝም። ምንም አይነት አቅም አይኖረኝም። ለምን እኔ ብቻዬን ነው። አሁንም ቢሆን ልጆችን ማሳደጋቸው እኔ ያለአባት ነው የማሳደጋቸው። ሁለት ልጆችንም ያለአባት ነው የማሳደጋቸው። ሶስተኛውም የለም፣ ውጭ ነው የሚኖረው እሱ ለስሙ። ግን የሚገርም ነገር ባለፈው ሚዲያ ላይ እንደዚህ ቀርቤ ነበርና እሱ ላይ ሲሰማ ጭራሽ ሙድ ነው የሚይዝብኝ። ጭራሽ ይቀልዳል። በቃ ይሄ ምንድነው ለእኔ እንዳለመታደል ሆኖብኛል። ጭራሽ ሙድ ነው የሚይዝብኝ እንጂ ይኸው 4 ዓመቱ ነው እሱ ከሄደ፣ አንድ ብር ብሎኝ አያውቅም። አንድ ነገር አድርጎልኝ አያውቅም። ስልክ ማንደዋወልም። ጭራሽ ሚዲያውን ከሰማ በኋላ ግን እየደወለ ጭራሽ ሙድ ይይዝብኛል። ጭራሽ ያሾፍብኛል። ህይወቴን እያወቀ ጭራሽ ያሾፍብኛል። ያው የኔ ጊዜ ብቻ ተጣሞ የሚቀር ነው የመሰለው። የሁለተኛዋ ልጅቷ አባት አቧሬ ቤት ተከራይቼ እየኖርኩኝ በተኛሁበት ተደፍሬ ነው የወለድኳት። የሁለተኛዋ ልጅቷ አባት ማለት ነው። አውቀዋለሁ፣ ግን ለራሱ ሰካራም ነው። ምንድነው እሱም በስካር ሙድ ነው። እኔም እዛ እህቴ ነበረች፣ እኔ ታናሽ እህቴ ደግሞ አብራኝ የነበረች ነበረች፣ ከወንዱ ልጅ በኋላ የመጣች ማለት ነው። ከእሷ ጋር ሁነን ነው እኔ ተመላላሽ ስራ ገብቼ ከዚህ ህይወት ወጣሁ ብዬ ተመላላሽ ስራ ገብቼ ደፍሮኝ ነው የወለድኩት። እና እሷን ከወለድኩ በኋላም ደግሞ እንደ አዲስ ወደዛ ህይወት የገባሁት፣ ወደ ቢዝነስ የገባሁት እንጂ መጀመሪያ ሰዓት እንደውም ወጥቼ ነበረ ከዛ ህይወት። እህቴ መታ መስተንግዶ እየሰራሁ ፒያሳም ካሳንቺስም እያልኩኝ እየሰራሁ መስተንግዶ ተመላላሽ፣ እህቴ ተማሪ ነበረች። ቅድም እዚህ ጋር ቆማ አይታችኋት እሷ ልጅ ማለት ነው። እና እሱን ተደፍሬ ነው የወለድኩት። ያወቅኩትም ከ3 ወር በኋላ ነው ማርገዜን ያወቅኩት። ከእሷን ማርገዜን ያወቅኩት። ከዛም በኋላ በቃ ምንም ማድረግ አልችልም። ይኸው ልጄን ይዤ እየኖርኩ ነው። ይሄኛው ግን የሶስተኛው ልጅ አባቴ ግን በፍቅር ነው እንደዚህ በቢዝነስ ላይ ነው የተገናኘ ነው። በቢዝነስ ህይወት ላይ ነው የተገናኘ ነው። ፒያሳ ላይ ነው የተገናኘ ነው። እና በቃ ትዕግስት በጣም ታምሪያለሽ፣ በጣም ቆንጆ ነሽ፣ ለምን አንቺ እንደዚህ አይነት ህይወት ትሰሪያለሽ ምናምን ብሎ ሲለኝ በቃ እኔ እንደዚህ እንደዚህ ነው ልጅ አለችኝ። እንደውም የመጀመሪያ ልጅን አልነገርኩትም። እችኛዋን የአሁኗ ሴቷን አሜንን ነው። አሜን የምትባል ልጅ አለችኝ፣ የ9 ዓመት ልጅ አለችኝ። እንደዚህ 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 ስለው በጣም ቆንጆዬ ልጅ እኮ ነሽ አንቺ እኮ ይሄ ህይወት አይገባም፣ ለምን እኔ አግብቼሽ ለምን አላስተዳደርሽም፣ ለምን አላኖርሽም አለኝ። ሲለኝ እኔ ደግሞ እውነት መስሎኝ እሺ አልኩት። በዛን ሰዓት 4 ኪሎ ሸራ ቤት ውስጥ ነበር የምንኖረው። ቤት አልነበረንም። ቤታችን ፈርሶብን ሸራ ቤት ውስጥ ነበር የምንኖረው።
ከዛ እሺ ቤትሽ ምናምን ነገር አለኝ። በቃ ነገ 7 ሰዓት እንዲመጣ፣ ለነገ 7 ሰዓት እንዲመጣ ቀጠርኩት ምናምን። መጣ፣ አየ ምናምን። በቃ ቤት ተከራይተን እንወጣለን፣ ከዚህ ሸራ ቤት ውስጥም አትኖሩም ብሎን ነበር እስከማረግዝ ድረስ እያባበለኝ የነበረው። እዛ ወደውም አረገዝኩኝ፣ ወለድኩኝ። ያው እንግዲህ እምልህ እኔም እውቀት ቢኖረኝ ኑሮ መቆጣጠር እችል ነበረ። ገና ይሁነኝ አይሁነኝ ሳላቅ ማርገዝ አልነበረብኝም። ይሄ የኔ ስህተት ነው። ግን በቃ እውቀትም ስለሌለኝ ነው፣ ፊደልም ስላልቆጠርኩ ነው እንደዚህ አይነት ተደጋጋሚ ስህተቶች ሊያጋጥሙኝ የቻሉት ብዬ አስባለሁ። እና እሱም እንደዛ አለኝ። በቃ አረገዝኩኝ። ልክ ግን ማርገዜን ሲያውቅ ወደ ውጭ ገና እርጉዝ ሆኜ ነው ወደ ውጭ ልሄድ ነው ምናምን ነገር ብሏል። ቤትም አልተከራየልኝም፣ እዛው ሸራ ቤት ውስጥ ነው ያለሁት። ከቤትም አላወጣኝም። ከዛ በቃ እሺ ብዬ እንትን እያልኩ እያለ ወደ ወለድኩኝ። በወለድኩ በ4 ወር አብረንም አልኖርንም፣ እዛው ሸራ ቤት ውስጥ ነኝ። በወለድኩ በ4 ወሬ ሂጃለሁ ብሎ ደወለልኝ።
ስለ ትዕግስት ሳስብ አንድ አባባል ወደ አእምሮዬ ውስጥ ይመጣል። ዓለም ከቆሸሸች ያቆሸሽናት እኛ ነን። ዓለም ጽዱ ከሆነች ያጸዳናት እኛው ራሳችን ነን። በትዕግስት ሕይወት ውስጥ ላይ ይህ አይነቱ ምዕራፉ ድብልቅልቅ ያለ ሕይወት ለመፈጠሩ ወደ ጎንደር ሄዶ ወደ አዲስ አበባ ያመጣት ሰው ብቻ ተጠያቂ ሊሆን አይችልም። አብሮ የሚጠየቅ አብሮ የሚከሰስ እኛነት አለ። ተማሪዎች በየተራ ሄደው ተፈራርቀውባታል። ባለትዳሮች ሚስታችን አይደለሽም፣ የለም ተገቢ ያልሆነ ወሲብ ማድረግ አለብን ብለው አስገድደዋታል። ጥጋበኞች ፈንክተዋታል። ለሰባት ለስምንት ካላደርን ብለው የሚራገጡ ስሜታቸው የሚነዳቸው ወንዶች ሕይወቷን አመሰቃቅለውታል። በጭራሽ ደግሞ ስብከታቸውን ከፍ አድርገው እያውለበለቡ ፍቅር ያዘን የሚሉ ወንዶች በተደጋጋሚ በድለዋታል። ከነዚህ መካከል አሁን ፖላንድ የሚገኘው ያኔ ለትዕግስት ልቤ ሄደልሽ ሞተልሽ ያለው ግለሰብ ፖላንድ ከገባ ጊዜ ጀምሮ በጭራሽ ድንቡሎ ሳንቲም ለልጇም ይሁን ለእሷም እንደማይረዳ ትናገራለች። ይባስ ብሎ ፖላንዳዊው ግለሰብ የግፍ ግፉ በስልኳ እየደወለ መሳለቂያ አድርጓታል። ምን አይነት ጭካኔ ነው? በሶስት ልጆች አባት የግፍ ግፍ የምትናጥ፣ ማዕበል ሁሉ የሚያንገላታት፣ ሞገደኛ የሆነ የኑሮ ፈተና የሚፈትናት ከርታታ ሴት ትዕግስት አለሙ።
ቤተሰብ ያለሁበትን ምክንያት ማንም አያውቅም። ማንም እንትንም አይልም። ከማንም ጋርም አልደዋወልም፣ ከማንም ጋርም አልገናኝም። ለምን እኔ በአሁን ሰዓት ከእነሱ ጋር የምገናኝበትም እንትንም ምንም በቃ አልፈልግም። ለምን ደህና ጭንቅላት ሲኖር ነው ከሰው ጋር መገናኘት ከዘመድ ጋር መገናኘት ደስ የሚልህ የሚያስፈልግህ። እኔ በዚህ ህይወት ውስጥ ለራሴ ለልጆች ልጆች እንኳን ባላወቁኝ ብዬ የምንልበት ጊዜ ነው በአሁን ሰዓት። እውነት ልጆች ራሱ እንደዚህ ሆኜ በማየታቸው እኔ በጣም ነው እውነት እንትን የሚሉኝ። ለምን እነዚህ ልጆች የኔን አርአያ ነገ ይዙ ይሆን እንዴ? የኔን በቃ እንደኔ የሆኑብኝ ይሆን እንዴ ነው የምለው። እውነት አሁን እዚህ ሰፈር ውስጥ የሚገርም ነገር ማለት ነው በጣም ተገለው ነበር ልጆች የሚኖሩት። አብሶ የ9 ዓመቷ ልጄ በጣም ተገላ ነበር። እንደዚህ ሜዳ ወጥታ ለመጫወት በጣም ታፍር ነበር፣ በጣም ትሸማቀቅ ነበር። አንቺ እናትሽ እኮ እንደዚህ ሴተኛ አዳሪ ናት፣ ዞር በይ እባክሽ አንቺ ሴተኛ አዳሪ ልጅ እያሉ ነበር የሚሰድቧት። እና በጣም በቃ በጣም ክፍት ነበር የሚላት። ትመጣና እማዬ ሴተኛ አዳሪ ማለት ምን ማለት ነው? እንደዚህ እንደዚህ ብለው እኮ ሰደቡኝ ትላለች። እዛ ማዶ ይሄን ድልድይ ተሻግረው ነው ማዶ የሚማሩት የምትማረው ማለት ነው። እዛ ጀምሮ ብቻ ነው የምመጣ፣ ከማንም ልጅ ጋር ትቀላቀል። ለምን አንቺ እንደዚህ ልጅ አንቺ እንደዚህ ነሽ እኮ ብለው ስለሚሰድቧት ማለት ነው። አሁን ግን እግዚአብሔር የተመሰገነ ይሁን። ያው ከሞላ ጎደል ተመስገን። ግን አሁንም እኔ የምለው ነገር ቢኖረኝ አሁንም እውነት ለወደፊት ለልጆች ጭንቅላትም በቃ አሁንም ጠቅላይ ወደዛ ህይወት የማልመለስበት በቃ የሆነ የራሴን ነገር ጀምሬ አሁን እኔ ብዙ ነገሮች መስራት እችላለሁ። አቅም አለኝ፣ ጉልበት አለኝ። ለስራ በጣም ደስ የሚል እኔ እንጃ ሞራል አለኝ ለራሴ ማለት ነው። ለስራ ግን በቃ ቢያንስ የተወሰነ ነገር ብረዳ አሁንም የተወሰነ ነገር ቢደረግልኝ ብዙ ነገሮችን መስራት እችላለሁ። ራሴን መለወጥ እችላለሁ። በቃ ለልጆች ተስፋ መሆን እችላለሁ። ያው እስካሁን ያሳለፉትን ነገር እንኳን ከዚህ በኋላ ባለው ነገር ልጆችን ብክሳቸው እውነት እኔ ደስ ይለኛል። ከ14 ዓመቴ ጀምሬ አሁን 29 ዓመቴ እስካሁን በሴተኛ አዳሪነት ነው ያሳለፍኩት። አሁን 3 ወር ሆኖኛል ከዚህ ህይወት ከወጣሁ። እኔ በህይወቴ ውስጥ የሚያጋጥመኝ ነገር በጣም ብዙ ነገር ነው። ብዙ ነገር ስለ ምንድን ነው ብዙ ነገር ነው የሚያጋጥመኝ። እኔ በዚህ ህይወት ውስጥ ብዙ ነገሮች ነው የሚያጋጥመኝ። ለምን ወንድ ልጅ ሲመጣ ማለት ነው ከአንተ ስሜቱን ነው የሚፈልገው እንጂ ስለ ሰው ማንነት፣ ስለ እኔ ችግር እኔ በቃ የሆነ ፈልጌ ሁሉ ፈልገን ሁሉ የምንገባ ነው ይመስላቸው እዛ ህይወት ላይ ተቸግረን የምንገባ ሁሉ አይመስላቸውም። እዛ ጋር እንደፈለጉ መጫወት ይፈልጋሉ እነሱ። ብርህንም እኔ አሁን ብዙ ጊዜ ማለት ነው በቃ የሆነ አቅም ስለሌለኝ ከእነሱ ጋር እንትን ማለት በቃ እንባዬ ነው የሚቀድመኝ እና ሁሉ ነው የሚብሰኝ። ቶሎ ብዬ እንትን ስለምን እንደፈለገ ተጠቅመው ብሬን ሁሉ ቀምተውኝ ይሄዳሉ። በቃ እንደፈለገ ተጠቅመው የፈለገ እንትን ብለው ተጠቅመው በቃ ብሬን ቀምተውኝ ደብድበውኝ ይሄዳሉ። መጠጥ እንኳን ጠጪ ሲሉኝ መጠጥን ያልጠጣም ስላቸው በግድ ለምን እንደማትጠጪው አንቺ ማነሽ? እርቦኝ እንኳን እባካችሁ አብሉኝ መጠጥ ልጠጣ ከምትሉኝ ምግብ አብሉኝ ስላቸው የምን አባሽ ምግብ ነው መጠጣት ከፈለግሽ ጠጪ አንቺ ለምን አጠጥተው እንደፈለጉ ማድረግ ስለሚችሉ ማለት ነው። ከጠጣሁኝ ከሰከርኩኝ እንደፈለኩ ተኛላቸዋል። ገባ እሱ ነው የሚፈልግ እና በጣም አስከፊ ነው ያ ህይወት ማለት እውነት የጨለማ ህይወት ነው። እኔ እውነት በጣም ሲመሽ ማለት ነው በቃ በጣም ነው የምሳቀቀው። በቃ በጣም ነው የምሳቀቀው። ለምን ወይኔ ጉዴ ፈላ። እንደው ሰው ተሰብስቦ በሚተኛበት ሰዓት እኔ እንደ ጅብ ነው እንደ ወጥቼ ማታ የምሄደው ልጆች ላይ እንዲቆልፌባቸው ሲል እና ቆልፌባቸው እንደዚህ ልጆች ላይ ሲሄድ ወይኔ ጉዴ ፈላ። እሳት እንኳን ቢቃጠል እኮ በቃ እዚህ ጋር ልጆችን የማገኛቸው ጭሰው ነው የማገኛቸው። ለምን ራሳቸውን እንኳን ማውጣት የማይችሉ ነው። የሚገርም ነገር እኔ እዛ ሄጄ ከምሰቃየው እዚህ ደግሞ የሚገጥማቸው በቃ ለልጆች የሚገጥማቸው ነገር ነው የሚያሳስበኝ። እና በጣም አስቸጋሪ ነው። በቃ ቀበቶ ይዘው መተው በቀበቶ ስሜታቸው የሚጨርሱ ወንዶች አሉ፣ ተገርፈው የሚጨርሱ ወንዶች አሉ። በቃ እኔ እንኳን እጄ እስከሚዝል እንኳን በይን ምችን ስደቢን በቃ ባለየ ብልግና ስድብ እንደዚህ አድርጊን የሚል ሰው አለ። ለምን እሱ የሚፈልገው በገንዘቡ ብቻ ነው። በገንዘብ ስላለው እንደፈለገ ማዘዝ ይችላል። ቀበቶ ይዘው ይመጡና በቀበቶ ብቻ ተገርፈው እየተሰደቡ በቃ እንደዚህ በይኝ እንደዚህ ስደቢኝ በቃ መጥፎ መጥፎ ክፉ ክፉ ስድብ እንትን እያለ ማለት ነው። እንደዚህ በይኝ እንደዚህ በይኝ ስደቢኝ እንደዚህ ግረፊኝ እያለ በቃ እሱ ተጎንብሶ ብቻ በራቁቱ በቀበቶ ብቻ መግረፍ ነው። በቃ ስሜቱ የሚጨርሰው በሱ ብቻ ነው፣ በመገረፍና በመሰደብ ብቻ ነው። እና በዛ ህይወት ውስጥ ነው የማታየው ምንም ነገር የለም። በእናትህ በጣም አስከፊና በጣም የሚያስጠላ በጣም ዘግናኝ የሆነ ህይወት ነው። ባለትዳር የሆኑ ወንዶች ይመጣሉ። ግዴታ ትዳር የሌላቸው ብቻ ማለት ነው። ከወጣቱ ደግሞ ያው መካከለኛ የሆነ ሰው ሽማግሌውም ይበልጣል ወደኛ ህይወት የሚመጣው ሰው ማለት ነው። ለምን እዛ ጋር ሚስቱን አስቀምጦ ሌላ ነገር ፈልጎ ይመጣል። እዚህ ለምን ሚስቱ ጋር ሌላ ነገር ለመጠየቅ ቢያንስ ሊያፈር ይችላል፣ ሊፈራም ይችላል። ምን አይነት አመል አወጣ ልትለው ትችላለህ። እኔ ጋር ግን ከመጣ ግን ያው ብር ስለሆነ የምፈልገው ግዴታ ይሄን ብር እሰጥሻለሁ ካለኝ ያው የፈለገውን ነገር ላደርግለት ይችላል። ለመፈለግ ሞክሬያለሁ። ያው ዝም ብዬ እንደዚህ አሁን በሚዲያ ላይ እንዲፈለግልኝ የሆነ እንደዚህ ነው። አሁን እዛ ብሄድ እንዴት ብዬ ነው የሚሄደውስ? ምን ብዬ ስንት እንላለሁ? ምን አሁን የመሄድም አቅሙም የለኝም። ሁለተኛ ደግሞ ዘመድ የለኝም አብሮኝ የሚሄድ። ግዴታ እዛ ለመሄድ ብቻዬን መሄድ አልችልም። እዛ የሆነ ነገር ምን ያደርጉኝም ይችላሉ። እና እኔ በሚዲያ ላይ አሁን እንትን ያልኩት ቢያንስ እኔን የሚተባበረኝ ያው በእንትንም አቅም ምን አሁን በዚህ በህፃናትና በሴቶች እንትን ድጋፍ ቢደረግልኝ፣ የህግ ባለሙያዎች እንትን ቢረዱኝ የኔ ማግኘት እድል ይኖረኛል ብዬ አስባለሁ። ቢያንስ እንኳን እኔ እንደ እውነት አብሮኝ እንኳን መሆን እንኳን ባይችል ቢያንስ በህይወት መኖሩን ይሙት መዳኑን እሱን ራሱ ማወቅ ለእኔ ትልቅ ነገር ነው። ለምን ከነዚህ በላይ ስቃይ አይቼበታለሁ። በሱ ልጅ ልጄን ብቻ አልነበረም እያስተዳደርኩ የነበረው፣ ባሌን ጭምር ነው አብሬ ገሌን እየሸጥኩኝ ሳስተዳድር የኖርኩት። ሲቀጥል ደግሞ በወለድኩ በሶስተኛ ቀኔ ማንም ሴት የማታደርገው ነው። በወለድኩ በሶስተኛ ቀኔ ደሜ እንደ ውሃ እየፈሰሰ ተነስቼ ቢዝነስ ሰርቼ ለልጄ ልብስ ማለብሰው አጥቼ በነጠላ ጠቅልዬ ብታይ 3 ቀን ተነስቼ ቢዝነስ ሰርቼ ያን ብር እስከማገኝ ድረስ 70 ብር አግኝቼ መጥቼ ልብስ እስከምገዛ እውነት በነጠላ ጠቅልዬ ነበር ቆይ። እውነት ግን ያ እድል ቢኖረኝ ደስ ይለኛል። እኔ ለእህቶቼ የምመክራቸው ነገር ቢኖረኝ ምን እንደሆነ ታውቃለህ? ይሄ ህይወት ማለት ነው በጣም አስከፊና በጣም የሚያስጠላ ህይወት ነው። ወይ ለነፍስህ አትሆንም፣ ወይ ለስጋ ደልቶህ አትኖርም። እውነት ከማህበረሰቡም ተጣልተህ ከፈጣሪም ተጣልተህ ነው የምትኖረው። እውነት በጣም አስከፊና በጣም የሚያስጠላ ነው። ምን ይሄ ብሩም ቢገኝም የሰይጣን ብር ነው፣ በረከት እንኳን የለውም። የገላሽ የምታመጣው ነገር ምንም በረከት የለውም። የእውነት የእውነት እንደው እንደኔ ሳይገቡበትና ሳይጠመዱ እውነት እንደው ለምን እንደው ለምን አጠቃላይ ሰው ቤት ለምን አይሆንም? ሰርቶ መብላት ይሻላል። እውነት ይሄ ህይወት በጣም ምንም ምንም ጣፋጭ ነገር የለውም። እዛ ላይ ሱሰኛ ነው የምትሆነው። እውነት ሱሰኛ ነው የምትሆነው። አጫሽ፣ ቃሚ፣ ጠጭ፣ በቃ ህይወቱ ሁሉ ምስቅልቅል ያለ ጨለማ ነው የሚሆነው። በጣም ነው የሚያስጠላው። እና እባካችሁ እህቶቼ ድጋሚ ወደዚህ ቦታ ለመግባት የምታስቡ እህቶቼ አደራ ነው የምለው። እውነት አሁን እኔ በዚህ ህይወት ውስጥ ላሉት ከሆነ እነዚህ በዚህ ህይወት በእኔ ህይወት ውስጥ ያሉ ሴቶች ከሆነ አሁን ባለትዳር ይሁን ምን ይሁን አሁን ብዙ የሚለይ ሰው የለም። ምንም ማንም አያውቅም። ሲቀጥልም ደግሞ እኛ እዚህ ጋር የሚፈልጉት እንደኔ አይነት ህይወት ያላቸው ሰዎች የሚፈልጉት ብር ነው። ለምን ብር ፈልገው ስለመጡ። እኔ እዚህ ጋር ዋና ማለት የምፈልገው ነገር ለባለትዳሮቹ ነው። ለባለትዳሮቹ አሁን እውነት ቢያንስ ልጆቻቸውን ሚስቶቻቸውን እዛው አክብረው ተቀምጠው በፍቅር እዛው እኔ እንጃ ጸንተው ቢቀመጡ ደስ ይለኛል። ውጭ ወጥተው ሌላ ነገር ከሚያምራቸው እሱን ነው የምለው እንጂ አሁን በእኔ እንጃ ባሳለፍኩት ህይወት ላይ አሁን የነበረው እንትን ለምን ገንዘብ ነው፣ ብር ነው። ብር ደግሞ ያው የማያደርገው ነገር የለም አይደል? ግድ ነው። ስለዚህ ምንም እንትን የምለው ነገር የለም። ግን ዋናው ነገር ምንድን ነው ለባለትዳሯም ሆነ ለዚችኛዋ ሴት ዋናው ትልቁ ነገር ራስን ጠብቆ መኖሩ መልካምነት ነው።
የ14 ዓመቷ ከጎንደር እስከ አዲስ አበባ የህይወትን ገጽ እያገላበጠች በመከራና በቶን የተገረፈችዋ እንስት መልእክት አላት። ጓደኞቿን ትመክራቸዋለች። እህቶቿን በስብከት ተታለው ወደ እንዲህ አይነቱ ነገር ጉዞ እንዳይጀምሩ ታስጠነቅቃቸዋለች። በልቧ ውስጥ ላይ የገባውን ሐዘን በሌሎች ሰዎች እንዳይገባ በልብ ተማጽኖ ትማጸናለች። ሸገር ብላ ደግሞ የህይወቷን ከፍታ፣ የህይወቷን እምነት፣ የማንነቷን ጥያቄ የሆነውን የአብራኮቿን ጉዳይ ወደ ፖላንድ ታደርሳለች። እባክህን የልጅህን የማንነት ጥያቄ መልስለት፣ ቢያንስ ቢያንስ ልጄ አባቴ ማን ነው ሲለኝ በድፍረት ያውና እሱ ነው የምለው እድል ስጠኝ። የሴት ልጅ ተማጽኖ ከ14 ዓመት እስከ እድሜዋ እኩሌታ ህይወቷ እየተናጠ የምትገኝ አሳዛኝ ሴት ታሪክ።
ሌላ ልጅ አባት የምለው ነገር ምን እንደሆነ ታውቃለህ? እኔ እሱ አሁን የተሻለ ቦታው ላይ ነው ያለው፣ ያውቃል።
ልጄ በሽተኛ ነበረ። ስንት ፈተና አይቷል። ሐኪም ቤት ለሐኪም ቤት ስንከራተት አይቶኛል። ጭንቅላቱ እንደዚህ በላዩ ላይ ደም እየፈሰሰ እውነት እንደዛ ህይወት እየሰራው ሴተኛ አዳሪነት እየሰራው አሳክሜ ያዳንኩት ያውቃል። ራሱ በቪዲዮ ሁሉ ልኬለታለሁ። ጓደኛው እዚህም ልኮለታል ያውቃል። ከዛ ሁሉ ነገር አድኜለት ከዛ ሁሉ ነገር እንትን ብዬለት አሁን ደግሞ የተሻለ ህይወት እሱ ካለ እውነት ለልጁ ቢሆን ቢያንስ እንኳን በገንዘብ እንኳን ባያደርግለት ይሄ ልጅ ነገ አባቴ ሲል እንኳን እኔ ነኝ አባት ብሎ ቢቀርብለት የሆነ አባት ይሄ ነው ብዬ ሳላፍር እንትን ብለው ደስ ይለኛል። ለምን እኔ አሁን እዚህ ጋር የምልህ ነገር ምንድነው፣ ሶስቱም ልጆቼ ማለት ነው የተለያዩ አባት ውስጥ ናቸው። አንድ አባት እንኳን ኮርቼ ይሄ ነው አባት የምለው ሰው የለኝም። እና ሶስቱም ልጆችን ጭንቅላት እንኳን በዚህ ከምጎዳ እውነት ቢያንስ እንኳን እሱ እንኳን ደህና እንኳን ያልኩት እንኳን ቢያንስ ለልጁ ቢያንስ እኔ ነኝ አባት አለው ብሎ እንኳን እውነት እንደው ገንዘቡም ቀርቶብኝ ነው የምልህ፣ ገንዘቡም ቀርቶብኝ ቢያንስ ንጹህ ፍቅር አባትነቱን ቢሰጠው ደስ ይለኛል። ደውሎ ከሚሰድበኝ ደውሎ ከሚያሾፍብኝ ምንም የሚሾፍብኝ ነገር የለም። እኔ እንደውም በጣም ጠንካራና በጣም እውነት በጣም እኔ እንጃ በጣም ጠንካራና ጎበዝ ሴት ነኝ ብዬ በራሴ እንትን እላለሁ። ለምን ይሄ ሁሉ ጉድ ችሎ ማንም ቢቀመጥ የለም። ያው ላይችል አይሰጥም ነው የሚለው እና እባክህ እንደው ከቻልክ አባት ለልጅህ አባት ነው ነው የምለው። እሺ፣ ሌላው የማስተላልፈው ነገር አሁንም ትንሽዬ ሱቅ ጀምሬያለሁ። አሁን ቅድም እንዳልኩ በእንትን ሚዲያ ላይ እንትን ያሉልኝን ብዙ ነገሮች መስራት እችልበት ነበር እና ግን መስራት እንዳልችል አንዳንድ ደግሞ በዛ ውስጥ ደግሞ በመልካም ሰዎች ውስጥ ደግሞ አንዳንድ ደግሞ ለሰው የማያዝን ደግሞ በሰው ላይ ሙድ የሚይዝ ሰው አለና ይሄ ምንም ህይወት ነው እና ሙድ የሚያዝበት ነገር አይደለም። ደህና የምሰራበትን ብር በቃ እንደዚህ እንደዚህ ስሪበት፣ እንደዚህ እንደዚህ እንትን በይበት ብሎኝ እንትን ብሎኝ አታሎኝ በቃ እሱ ይልክልኛል፣ አዝኖልኛል፣ እንደዚህ ያለኝ ብዬ ቆርቆሮ ሰርቼበታለሁ፣ አጥር ሰርቼበታለሁ። ደህና መስራት የምችልበትን ብር ማለት ነው። እና አሁን በቃ ብዙ ነገር መስራት እችላለሁ። አሁን ትንጥዬ ሱቅ ነች ያለችኝ፣ ዝም ብላ ለስላሳ እና ሻይ ቅጠል ሻይ ቅመም ነው ያለው፣ ሌላ ምንም የለውም። እና አሁን ተጨማሪ ስራ የምሰራበት እንጀራ መጋገርም እችላለሁ። ምጣድ የሚገዛልኝ ባገኝ፣ ጤፍ የሚሸምትልኝ ሰው ባገኝ፣ ተሯሩጬ ሱቁን በቃ አሳድጌ መስራት እችላለሁ። ብዙ ነገሮችን መስራት እችላለሁ። የቺፕስ ዕቃ የሚገዛልኝ ባገኝ ቺፕስ መሸጥ እችላለሁ። ፍሪጅ የሚገዛልኝ እዚህ ጋር ብዙ ነገሮችን መስራት እችላለሁ። እና እኔ የምለው አሁን ምንድን ነው የኢትዮጵያን ሕዝብ ሆነ በውጭ የሚኖሩ ወንድሞችም እህቶችም አቅማቸው የቻለውን እውነት ብቻ ተንቀሳቅሼበት የማድረው ለልጆቼ ጉሮሮ የምሆንበት እውነት በጣም መስራት እችላለሁ። ገና እኔ ወጣት ነኝ። እስካሁን ዝም ብዬ ባጉል የጨረስኩትን እንትኔን አቅሜን አሁን ግን ሰርቼ ማደግና መለወጥ ልጆችን ደህና እንትን ላይ ማቆየት እፈልጋለሁ። እና አቅማችሁ የቻለውን እርዱኝ። እና ሲቀጥል ደግሞ እባካችሁ እንደው የህፃናትም ሚዲያም ሆነ የምንም እንጃ ልጄ የማገኝበት እድል ቢመቻችልኝ ደስ ይለኛል።